እንግዶቻችን እንኳን ደህና መጣችሁ። የዛሬ የፕሮግራሙ ባለቤቶች ወይም የክብር እንግዶች እየገቡ ነው። እስቲ አንዴ በጭብጨባ ተቀበሉልን። እሺ፣ በድጋሚ ክቡራን እንግዶቻችን እንኳን ደህና መጣችሁ። የዛሬውን ፕሮግራም የመክፈቻ ንግግር የሚያደርግልን፣ ፕሮግራሙን የሚመራልን አርቲስት ይገረም ደጀኔ ነው። ይገረም ደጀኔን በጭብጨባ ወደ መድረክ እንድጋብዙልን እንጠይቃለን።
Hello ወይ መቼም ወረፋ አለ እዚህ ውስጥ፣ ሁላችንም ተረኞች ነን፣ ያው ሂያጆች ነን። ከዚህ crew ደግሞ ያጣነው ሰው አለ። በሞጋቾች ድራማ ላይ የፕሮፌሰርን ገጸ ባህሪ ይጫወት የነበረው አርቲስት ተዘራ ለማ ከመካከላችን ተለይቷል። መቼም ደስታ እንዳለ ሁሉ ሀዘን ይመጣል። እንዳልኩትም ሁላችንም ወረፋ ላይ ነን፣ ሁላችንም መንገድ ላይ ነን። እግዚአብሔር የፈቀደውን አድርጓል። እንደው ለአንድ ደቂቃ ተነስተን የህሊና ጸሎት እንድናደርግ እጠይቃለሁ። ነፍሱን በገነት ታኑረው። አመሰግናለሁ። በ1975 ናዝሬት ከተማ ተወለደች። 40 ቀን ሳይሞላት የቤተሰቦቿ የስራ ሁኔታ ሆነና ከቤተሰቦቿ ጋር አብራ ለመጓዝ ተገደደች። ወደ አፋር መልካ ወረር ወደሚባል ቦታ። እዛም elementary እስከ አራተኛ ተማረችና አሁንም ድጋሚ ወደ ናዝሬት ለመመለስ ከቤተሰቦቿ ጋር ተገደደች። ናዝሬትም ገብታ elementary ን በቁጥር 2፣ high school ን ደግሞ በአጼ ገላውዲዮስ ተከታትላ ጨረሰች። ይሄም ብቻ አይደለም፣ ነጥቧ ጥሩ ስለነበረ ኮሌጅ ሪፍት ቫሊ ኮሌጅ ገብታ በ computer science ዲፕሎማዋን ያዘች። ይሄ ሁሉ ሲሆን ግን ከ elementary ጀምሮ የ art ኡ ፍቅር ወይንም የኪነ ጥበቡ ፍቅር ውስጧ ይመላለስ ነበር። ስለዚህ በክበባቶች የተለያዩ እንቅስቃሴዎችን ታደርግ ነበረ። ይሄ ነገር አድጎ አድጎ መፈንዳት ሲጀምር ከቤተሰብ አንድ ጥያቄ መጣ። ይሄንን ነገር ማከናወን የምትችይው ቢያንስ እንደው የመጀመሪያ ዲግሪሽን ሰርተሽ አሳይተሽን ወደምትፈልጊው ህልም መሄድ ትችያለሽ። ድርድር ቀረበ ማለት ነው። ተወራረደች። ይሄንን ስሜቷን ይዛ በአንድም በሌላም አጋጣሚ አሜሪካን ሀገር ሄዳ በርክሌ ዩኒቨርሲቲ የመጀመሪያ ዲግሪዋን international business አጠናች። ጎን ለጎን ግን ይሄ ሲሆን modeling ኡንም እየሰራች ራሷንም እያገዘች ቆየች። ከዛ በኋላ ልክ ዲግሪዋን ጨርሳ ወደ ሀገሯ የመመለስ ሐሳብ ሲኖራት፣ በነገራችን ላይ modeling ኡ በጣም ጥሩ ቢዝነስ አምጥቶ፣ ዝናን አምጥቶ፣ ገንዘብን አምጥቶ፣ ከሆሊውድ ሰዎች ጋር መተዋወቅን አምጥቶ፣ ነገር ግን በቃ ሀገሬ ገብቼ መስራት ያለብኝ የ art ስራን ነው የሚለው ይሄ የልቧ መነሳሳት አላቆማትም። ስለዚህ ለመምጣት ልክ ስታስብ ሁለት ትምህርት ቤቶች ገብታች acting፣ directing፣ script writing ተማረች። ኒውዮርክ አካዳሚ ካልተሳሳትኩ በ acting የ6 ወር ኮርስ፣ ቅድም በዘረዘርኩላችሁ በ directing ኡ፣ በ script writing ኡ፣ በተለያዩ ሙያዎች ደግሞ የአንድ ዓመት ኮርሷን ወስዳ ወደ ሀገሯ ተመለሰች። ወደ ሀገሯ ከተመለሰች በኋላ ለቤተሰቦቿ የጨረሰችውን ነገር አሳይታ ተመርቃ በይ በርቺ ተባለችና መቅዲ ፊልም ፕሮዳክሽን የሚለውን ከፍታ የመጀመሪያ ስራዋን ትስስርን አሃዱ ብላ መስራት ጀመረች። አስከተለች የአዳም ገበናን፣ ዘራፍን፣ የከረመን አንዳንዱን ለምሳሌ የአዳም ገበና በትወና፣ በ directing፣ በድርሰት፣ በፕሮዲውሰርነት፣ ከዛም በዚህ አልበቃችም። ደግሞ መቅዲ ፊልም ፕሮዳክሽን ኢቢኤስ ላይ በእርግጥ ታስታውሱታላችሁ፣ መቅዲ ሾው የተባለ ፕሮግራም በመጀመር የተለያዩ ሙያተኞችን በመጋበዝ ማህበራዊ፣ ፖለቲካዊ በተለያየ መልኩ ያሉትን በመጋበዝ ትልልቅ ስራዎችን ሲሰራ ቆየ። መጨረሻ ላይ ግን ይሄ የ acting ህልሟን እያራራቃት show አቅራቢ host መሆን ከምትፈልገው ነገር እያራቃት መሆኑን ስትረዳ ወደ acting መመለስ አለብኝ አለች። ይመስለኛል መቅዲ ሾው የመጨረሻ እንግዳዋ እኔ ሳልሆን አልቀርምና እኔ ነኝ መነሳሳትን የፈጠርኩባት ማለት ባልችልም ተመለሰችና እዛው ኢቢኤስ ቻናል ላይ ለጊዜው talk show ውን አቆመችውና አሁን የተሰበሰብንበት 5 ዓመት የደከምንበት፣ ያው አካል ስለሆንኩ ነው የደከምንበት እያልኩ ማውራው፣ ይሄንን ሞጋቾች የተሰኘውን ድራማ በተዋናይነትና በፕሮዲውሰርነት ይዛልን ብቅ አለች። ከሰራቻቸው ስራዎች መቼም በርካታ ስራዎችን ሰርታለች። ሞጋቾች የተሻለ ክብር፣ የተሻለ ስም፣ የተሻለ ዝናን አምጥቷል። የማይካድ ሀቅ ነው። የሚገርመው ዛሬ ላይ የተገናኘነው ሞጋቾችን ስንዘጋ እቺው እንስት ሞጋቾችን ስንዘጋ የሰበሰበችውን experience ከሞጋቾችም የሰበሰበችውን ልምድ ተጠቅማ ግማሽ ጨረቃ የሚል አዲስ የቴሌቪዥን ድራማ በዋልታ ቴሌቪዥን ላይ በተዋናይነትና በአዘጋጅነት ይዛልን በመምጣት ነው። ከአንዱ ወደ አንዱ ሳታቆም ማለት ነው። ለዚህ ሁሉ መቼም መነሻው ሰው ነው። ድርጅት በራሱ የሚሰራው ነገር የለም። መቅዲ ፊልም ፕሮዳክሽን መቅደስ ስትኖር ነው ዛሬ የቆመውና መቅዲ ዛሬ ላይ እንዲህ እንድንሰባሰብ የምናወራበት ነገር እንዲኖር ትልቅ ምክንያት ነችና በድጋሚ ብናመሰግናት ምንም ክፋት የለውም። ሁለት ሶስት ምክንያቶች አሉ እዚህ የተሰባሰብንበት። አንደኛው መቅዲ ፊልም ፕሮዳክሽን አንድ ብሎ ቅድም ስናወራ ከጀመረበት ጀምሮ አሁን 10 ዓመት ሞላው። እንኳን ደስ አለሽ በሏት። ሞጋቾች የሚባል ድራማ ደግሞ ከ pre production ኑ ጀምሮ በአየር ላይ እስከዋለበት እንግዲህ ከዛ አንድ ዓመት አየር ላይ 5 ዓመት 6 ዓመት አንድ ነገር ጨረስን ሰራን ብለን ተሰባስበናል። Credit ኡን ስጡልኝ እስቲ። በጣም እናመሰግናለን አምባሳደር ብርቱካን አያኖ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ፣ የኢትዮጵያ ዶክተሮች ማህበር ፕሬዝዳንት ዶክተር ገመቺስ፣ ሁላችሁም እዚህ የተገኛችሁ እንግዶች ጥሪያችንን አክብራችሁ እዚህ ስለተገኛችሁ በጣም እናመሰግናለን። እንደ ወረቀት ላይ የተጻፈውን አልኩ እንጂ ለአይን የምትከብዱ የምታሳሱ የኪነ ጥበብ ዋርካ የሆናችሁ ትልልቅ ሰዎች ትታዩኛላችሁ። እናንተም በድጋሚ እንኳን መጣችሁ። ከዚህ በመቀጠል አቶ ጸጋዬ ሀብቴ የመቅዲ ፊልም ፕሮዳክሽን ምክትል ስራ አስኪያጅ ወደዚህ መጡና ንግግር ያደርጉልናል። እንዲሁም የዕለቱን የክብር እንግዳ ጋብዘው የመግቢያም ንግግር እንዲያደርጉ ያሳስቡልናል።
ክብርት ሚኒስትር፣ በተለይም ባላቸው ጠባብ ሰዓትና ጊዜ ለነገሩ ትኩረት ሰጥተው እዚህ በመገኘቶ በድርጅቴ ስም አመሰግናለሁ። የምናገረውን ቀድሞ ጨረሰው። እኔ ደግሞ ካርታውን ገለበጥኩና በሌላ በኩል መጣ። በማህበራዊ ህይወቷ መቅዲ የቤቷን ቆሻሻ ሳታጸዳ ውጪ ወጥታ አታጸዳም። ሁሉ ሰው አንድ አይደለም። ደከም ያለ ቤተሰብ አለ፣ እርጅና የተጫጫነው አለ፣ ሌሎችም አሉ። መናገርም አያስፈልገንም ነበር። ግን እቺ የዛሬው ዕለት የእኛም ምርቃት በተለይም አስጀምሮ ላስጨረሰን አምላክ ክብር ምስጋና ይግባው። ሰው ወይ በወለደው ወይ በገዛው ሀብት ይባረካል። እኔ በወለድኩት ተባርኬ ፍሬ በልቻለሁ። እናንተም እንደኔው እድል ያጋጥማችሁ። በእውነቱ የእሷም በዓል ብቻ አይደለም የምናከብረው፣ የኔንም ደስታ ጭምር ነው። ሰዓት አልፏል። ብዙ ላወራባችሁ አልፈልግም። ሁሉም ሰው የወለደው በልጁ ያልወለደም በወንድም በእህቱ ብድሩ ይድረሰው፣ ዓለም ይግባው። አመሰግናለሁ።
የተከበረ የዕለቱ የክብር እንግዳ የኢትዮጵያ ዶክተሮች ማህበር ፕሬዝዳንት ዶክተር ገመቺስ፣ እንግዲህ በእኛ ሙያ አጠራር አንጋፋ ዶክተር፣ እንግዲህ አሁን ባለው እንቅስቃሴም የዶክተሮች ማህበርን በመምራት መብታቸውን በማስከበር ነገሮች ደርዝ እንዲይዙ ትልቁን ስራ እየሰራ ያለ ማህበርም ነው። ሙያም ላይ ትልቅ ስራ እየሰራ ነው። እኛንም በጣም እያገዙን ነው፣ እውቅናም እየሰጡን ነው። እውነት ለመናገር መከባበሩ በጣም ደስ ይላል። ማህበሩ ከአንዴም ሁለት ጊዜ በክብር ጋብዞ ለሞጋቾች ድራማ እውቅና ሰጥቷል። እንደውም ቅርብ ጊዜ በተደረገው የዶክተሮች ማህበር ዓመታዊ ፕሮግራም ላይ እኔና መቅዲ ተገኝተንም ተሳትፈን ነበረና እውቅና ይሰጡናል፣ ስንሳሳት ያርሙናል፣ ይመክሩናል። ዶክተር ገመቺስን ወደዚህ ጋብዝና የሆነ ነገር እንዲሉን እጠይቃለሁ።
እንደምን አመሻችሁ። በቅድሚያ ክብርት ሚኒስትሯን ይቅርታ መጠየቅ እፈልጋለሁ። ምክንያቱም አጠገባቸው ብዙ ሰዓት ነው የተቀመጥነው፣ ግን ያለማወቅ ነገር ሆነና አንቱ ብለን እንኳን ሰላም አላልንም። ስለዚህ ይቅር በሉኝ እና በሁለተኛ ደረጃ መቅዲ እንኳን ለዛሬው ቀረሳችሁ እላለሁ። መቅደስ በቀደም ደውላ እዚህ ፕሮግራም ላይ አንተ የክብር እንግዳ ነህና ንግግር ታደርጋለህ ስትለኝ ደነገጥኩ። በቃ በስነ ስርዓቱ ደነገጥኩኝ። ምክንያቱም እናንተን የመሰሉ ትልልቅ ሰዎች ባሉበት፣ ጋሽ ደቤን የመሰለ የጥበብ ቀንዲል ባለበት እኔ ምን ብዬ ነው ልናገር የምችለው? እውነት ስናገርስ እነዚህ ሰዎች የሐኪም ቀባዠሬ ይሉኛል ብዬ ፍርሃት ሁሉ ይዞኝ ነበር። ግን ሁሌም ነፃ የሚያወጣ እውነት ነውና ለምን እውነቱን ነግሬያቸው አልገላገልም? እንዴት ተገናኘን? እንዴት እንደዚህ ደረስን? ለምንድን ነው የማመሰግናቸው እነዚህ ሰዎች የሚለውን በትንሹ ብናገር እኮ መቼም እንደው ባያጨበጭቡልኝ at least ይቅርታ ያደርጉልኛል ብዬ ነው። እና አታጨብጭቡልኝ፣ ግን ስሙኝ እስቲ። እኛ የተመረጥን ጊዜ የዛሬ 5 ዓመት አካባቢ እንዳለመታደል ሆኖ የሕክምና ሙያው ትንሽ በህብረተሰቡ እይታ መካከል ጥሩ አመለካከት አልነበረም። በሚዲያውም ላይ ጥሩ ነገር አልነበረም እና ወቀሳችን የበዛ ነበር። ሁሉም መቼም የሰራ ይወቀሳል። ወቀሳችን የበዛበት ሰሞን ነበረ እና ይሄንን የሞጋቾች ድራማን እንደው የኛም ማውቃቸው አርቲስቶች ጋውን አድርገው ሳይ እንዴ እንዴት አይነት ድፍረት ነው ሁሉ እያልኩ ማየት ጀመርኩ። እና አንደኛው ወቅት ላይ I think የፍቅር ነገር ይዞት ይመስለኛል፣ ያው ወንድሜ ልጄ እሱ ፍቅር ነገር ይዞት ይመስለኛል። እንደዛ ሲያስብ እኛም ለካ እንዲህ አይነት ፍቅር ነበረን አለ። የእናቱን እናት ሆና የምትሰራው ማናት? እናቴ። አዎ ሳይ እናቴን ትዝ አለኝ። ለካ እነዚህ ሰዎች ትልቅ ነገር እየሰሩልን ነው። ሐኪም ሰው መሆኑን እየነገሩልን ነው። እንደ ሰው ፍቅር እንደሚይዘን፣ እንደ ሰው እናታችን እማዬ እማዬ ብለን ጉርሻ እንደምንፈልግ፣ እንደ ሰው እንደምናለቅስ፣ እንደ ሰው እንደሚርበን፣ እንደ ሰው ተንኮለኛ እየሆን እንደሆነ እየነገሩልን ነው። ለካ የሐኪምን ሌላ ገጽታ እየነገሩ እያሳወቁት ነው። ሐኪምን እንደ ሰው እወቁት እያሉልን ነው። ለካ የእኛን ስራ ነው የሚሰሩት። እኛ አንድ ለአንድ እናወራለን፣ ግን ደግሞ ወጥተን አንናገርም። ወጥቶ የሚለፈልፍ ሐኪም ምናልባት እኔም ብታዩ ነው እንጂ ብዙዎቻችን አንናገርም። እኔም ጥሎብኝ ነው የምለፈልፈው እንጂ ይወጣልኝ የሆነ ይሄንን ስለሆነ እነዚህን ካላመሰገን ማንንም ማመስገን የለብንም ብለን ጠራን። መቅዲን አገኘኋትና እባክሽን እንደዚህ ግብዣ አለን፣ እንትን ፕሮግራም አለን አመታዊ ኮንፈረንሳችን ላይ ልናመሰግናችሁ እንፈልጋለን። ደስ አላት። ምክንያቱም I think ተደርጎ አያውቅም መሰለኝ እንዲህ አይነት ነገር recognize ተደርጎ አያውቅም። ለምን አልኩ። ሁለታችንም እኮ የጥበብ ሰዎች ነን።
እኛ በጥበባችን እናክማለን፣ እናንተ በጥበባችሁ ህብረተሰቡን ትቀይራላችሁ። ስለዚህ ሁለታችንም እኮ የጥበብ ሰዎች ከሆን ካልተቀራረብን፣ ካልተነጋገርን፣ እኛ ያልተስማማን ማን ይስማማል አልኩና ተቀራርበን ሰራን። እንግዲህ የሁለተኛው ዓመቱ ላይ ፕሮግራሙ ላይ በጣም ጠበቅ ያለ ሆነ ግንኙነት ነበረን። በቅርብ ትጠይቀናለች፣ በቅርብ comment እናደርጋለን። አትፍረዱብኝና እኔ አይደለሁም ፕሮግራማችሁን በጣም የምትከታተለው ባለቤቴ ዶክተር ሙሉዓለም ናት። እያንዳንዳችሁን በስም በስም ታውቃለች። በሚዲያ ስማችሁ ነው የምታውቃችሁ። በቃል የምትነግረኝን ነገር አመጣና እኔ እዚህ እዚህ ቦታ ላይ ስህተት ተፈጽሟል ብዬ እናገራለሁ። ወደፊት አስተካክለዋለሁ። ግን ሞጋቾች እንደ medical drama ምናልባት በሀገራችን የመጀመሪያው Grey's Anatomy ወጣቶች የምትከታተሉ ካላችሁ ER ወይም ደግሞ ፕሮፌሰር የታሉ? ፕሮፌሰር የሉም ዛሬ። ፕሮፌሰር ደግሞ እንደነ House የሆኑ ሰዎች ናቸው። ይሄ ነገር ቢሰፋ ቢጠልቅ ቢቀጥል እና እኛን ብታሳውቁን ሰው ሰው መሆናችንን እንደ ሰው ስህተት እንደሚኖረን ግን ደግሞ ይቅር ባይ ህብረተሰብ እንዳለን የተሳሳተውን ልናርም የጠገነውን ደግሞ የበለጠ ልናጠነክር እንደምንተጋ ብትነግሩልን አሁንም ደስ ይለናል። ላደረጋችሁት ነገር በሙሉ ግን በራሴ በኢትዮጵያ ሕክምና ማህበር እና በአጠቃላይ የኢትዮጵያ ሐኪሞች ስም እግዚአብሔር ያክብርልኝ። ቀሪ ስራችሁን ደግሞ ይባርክላችሁ፣ እደጉ እላለሁ። አመሰግናለሁ።
እሺ ዶክተርን በክብር ሸኙልኝ። ቆንጆ ሀሳብ ነው። ቅድም እንዳልኩት ከመተራረሙ ከመነጋገሩ በዘለለ እንደዚህ መቀራረቡ፣ መነጋገሩ፣ መተጋገዙ በጣም መልካም ነገር ነው። ሁሌ እለዋለሁ፣ እንደ ሀገርም አንዱ አንዱን አለማክበሩ፣ አንዱ የአንዱን ሙያ አለመደገፉ እኛ ሀገር ላይ በጣም ትልቅ ክፍተት የሚፈጥርብን፣ አርቲስቱ ዶክተሩን አያደንቅም፣ ዶክተሩ እግር ኳስ ተጫዋቹን አያደንቅም፣ እግር ኳስ ተጫዋቹ ኢንጂነሩን አያደንቅም። እንደዚህ ተጠላልፈናል። ከኛ ይልቅ የምንጠቅሰውም የምንጠራውም የምናወራቸውም ያው የታወቀ ነው። በነገራችን ላይ ሰዓቱ ይደርሳል ብዬ እንጂ መቼም በ5 ዓመት ሂደት ውስጥ እያንዳንዱ ሰው ድርሻ አለው። እያንዳንዱ አካል እዚህ የምትመለከቷቸው ተዋናዮች በጽናት እንግዲህ ቆይተው እንደዚህ አሸብርቀው የምታያቸው ያለ ዋጋ አይደለም። እንደ ሙያ የከፈሉት ዋጋ አለ። እንደው ለምናያቸው እዚህ ተዋናዮች እስቲ ባካችሁ ከሙያተኛው ጀርባ ያሉ በጣም ጠንካራ ሙያተኞች አሉ። Crew ዎቹ የሚገርም crew ነው። የመቅዲ ፊልም ፕሮዳክሽን crew የእውነቴን ነው የምለው፣ ሱስ የለ፣ ባህሪ የለ፣ ዲሲፕሊናቸው በጣም ይገርማል። እኛ በ crew እኔ እንጃ ተረብሸን አናቅም። እና የሚገርሙ ሰው አክባሪ፣ ስራቸውን በአግባቡ የሚሰሩ የሚችሉ ልጆች ናቸው። የእውነቴን ነው የምለው crew ዎቹ በውክልና ያው ስማቸውን መዘርዘር አይቻልም። ከመሃላቸው አንጋፋው ሙያተኛ እንግዲህ ካሜራማኑ ነው። 191 ክፍል ያለምንም ማቋረጥ ያለምንም መቀየር፣ crew ላይ መቼም አንዱ ሲሄድ አንዱ ይመጣል ምናምን። አብርሃም መኮንን በጣም የእውነት crew ን ይወክላልና አብርሃም መኮንን በጣም አብርሽዬ በጽናት 191 ክፍል በመቅረጽ የእውነት አመለሸጋ ሙያተኛ ነው። ከችሎታ ጋር crew እዛ ጋ ነው ያለው። ይገባችኋል በደንብ። ደራሲዎቻችንን ያው ታውቋቸዋላችሁ። መነሻ ሐሳቡን እንግዲህ ሲስተር መሰረት ካመጣችው ጀምሮ የምናከብረው በጣም የምንወደው አንጋፋው ደራሲ ኃይሉ ጸጋዬ፣ ጸሐፊ ተውኔት ኃይሉ ጸጋዬ 48ቱን ክፍል የጻፈው ኃይሉ ጸጋዬ ነው። ባካችሁ ለኃይሉ ጸጋዬ። ከ48 በኋላ እንግዲህ ከ48 እስከ 191 ደምሩት ቁጥሩ ስንት እንደሆነ። ያን ሁሉ ክፍል ደግሞ በመጻፍ መቼም አማካይ 50 ገጽ ቢጽፍ በቀን አካፍሉትና በእንደው ከ10 page በላይ በቀን መጻፍ ይጠበቅበታል። ለረጅም ዓመታት አይምሮ መጭመቅ እንዳለ ሆኖ የጉልበት ስራው እጅ መድከሙ በጣም ከባድ ነውና እስቲ ባካችሁ ለውድነህ ክፍሌ አምራች ለሆነው ጸሐፊ፣ የእውነት አምራች፣ በአንድ ጊዜ አራት ቲያትሮች የሚከፈቱለት የእሁድ ቲያትር በጣም አምራች የምንለው፣ በጣም የምናደንቀው፣ የምንወደው ሙያተኛ ነው ውድነህ ክፍሌ። ገና ደግሞ አራት አምስት ቲያትሮችን ሰጥቶ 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 አዳዲስ ቲያትሮች ያልወጡ የወሰዳችሁ ባካችሁ ቶሎ ሰርታችሁ አውጡለትና ገና መስራት የሚችል አቅም ያለው ነው። ይሄ ብቻ አይደለም፣ የግማሽ ጨረቃም ደራሲ ነው። ባካችሁ ሞራል ስጡልኝ። ያክብርልን ያቆይልን ነው የምንለው። Thank you ውዴ። ከዚህ በመቀጠል እንግዲህ ሶራ የባህል ቡድን ሙዚቃ ያቀርቡልናል። ቀጥታ ወደ እነሱ ነው የምንሄደው። መልካም ምሽት፣ መልካም ቆይታ።
ዘመዴ ለማለሜ ዘመዴ እስኪ በስማም ብዬ ጀምር ሰላምታ፣ ተቀመጥሽበት ካለሽበት ቦታ ሰላምታ ይወዳል ፍቅር የኛ ጌታ፣ አይገኝም እንጂ ቢገኝም አንዴታ፣ እንዲህ ተሰብስቦን ያገር ሰው ጨዋታ ሀቦ ያተኳኮስ ወይ ደፋር መሆን ሲሄድ መቀለቻ ሲዞር ግንባሩን አላማጣውዬ ቆቦ ሰው ልመልከት ሚጠቀለለው ሽንጧ እንደ ወረቀት። እናንተ ዝም በሉ እኔ ያውቃለው መለ፣ እስኪ ዝም በሉን ሰው ይነጋገራል፣ መጨነቄን ሰምቶን መጥቶልኝ ይሆናል። አላማጣውዬ ቆቦ ሰው ልመልከት የሚጠቀለለው ሽንጧ እንደ ወረቀት። አምናም አርግዤ ነው ዘንድሮም ልጅ፣ አምናም አርግዤ ነው ዘንድሮም ልጅ፣ ቆይ አሳይሃለሁ በእግሩ ሲሄድ ልጄ፣ ቆይ አሳይሃለሁ በእግሩ ሲሄድ ልጄ። በደብረ ሲና ነው ደሴ ማዞሪያው፣ እንዴት የእጁን ለቆ ይባክናል ሰው። እንኳን በሀገራችን በባህል ጭፈራን፣ እንኳን በሀገራችን በማሲንቆ ጭራን፣ ቁጭ ብለህ አይተሃል ዛራና ቻንድራን፣ ቁጭ ብለህ አይተሃል ዛራና ቻንድራ። ዓለም ዓለምዬ እህ ዘመዴ እንዴት አደራችሁ ይላል የጎንደር ሰው፣ እግዚአብሔር ይመስገን ይላል የጎጃም ሰው፣ እግዚአብሔር ይመስገን ይላል የወሎ ሰው፣ ይላል የሸዋ ሰው። መቼም አይጠገብን ውሃና ጸይም ሰው፣ መቼም አይጠገብ ውሃና ጸይም ሰው። ዓለም ዓለምዬ እህ ዘመዴ መቅዲ ያለም ሆዴ አይኗን ገለጥ አርጋ ስታደርገው ክድን፣ መለኩሴው ከገዳም ጎሽ ይወጣል ከዱር። ልጅ እንደ መቅድዬ ውለዱ ቢሏቸው፣ ሴት እንደ መቅድዬ ውለዱ ቢሏቸው፣ የአገር አሻንጉሊት ሞሉ በቤታቸው፣ የአገር አሻንጉሊት ሞሉ በቤታቸው። ለኑሮስ መጨነቅ ማሰብ ምን ያረጋል? አረ ለኑሮ መጨነቅ ማሰብ ምን ያረጋል? አንዳንዴ እንዲወጥቶ enjoy ያስፈልጋል። አንዳንዴ እንዲወጥቶን enjoy ያስፈልጋል። ወጋ ወጋ አርጎታል ራሱን ሽበት፣ ወረር ወረር አርጎት ራሱን ሽበት። የእርጅና እንኳን አይደል እንዲያው የውበት፣ አረጀ ሸበተ የሚልብኝ ማን ነው? እኔስ የምወደው ገብስማ ሲሆን ነው። እኔስ የምወደው ገብስማ ሲሆን ነው።
እህ ዘመዴ ትወዳለህ አሉኝ ራሰ መላጣ አትበሉ፣ መላጣ ክብር ነው። መላጣ አትበሉ፣ መላጣ ክብር ነው። አገርን ያቆያት እንዲህ አይነቱ ነው። አገርን ያቆያት እንዲህ አይነቱ ነው። ባይበላ ባይጠጣ ባይገባ ከቤት ከበራፍ ሲቀመጥ ደስ ይላል አባት። እኔ ወድሃል ያንተ መውደድ የታል? አንድ አንጀት ቢኖረኝ ተኝተበታል። አፍንጫ መጎረድ የዘር አለብን። ከንፈራችን ማርናት ትቀመስልን፣ ከንፈራችን ማርናት ትቀመስልን። ካረባ ጎፈሬ ከሚተማሙበት፣ ካረባ ጆንትራ ከሚተማሙበት ይምጣልኝ ወንድሜ እዚያ አካባቢ ምንም የሌለበት፣ አናቱ አካባቢ ምንም የሌለበት። ሙስሊም ለምልክት ያደርጋል ኮፍያ፣ ሙስሊም ለምልክት ያደርጋል ኮፍያ። መዋደድ ከሀገር ልጅ መጋባት ከኩያ፣ መዋደድ ከሀገር ልጅ መጋባት ከኩያ። መርካቶ ሲዘልቁ ይታያል አመዴ አመዴ። ኮፍያ ደፍተሃል ጸጉር ገብቷል እንዴ? ኧረ በስመ አብ! ኮፍያ ደፍተሃል ጸጉር ገብቷል እንዴ? አረ ሰው ማስቸገር፣ አይ ዘመድ ማስቸገር፣ የቤት ኪራይ ባይሆን እመልሰው ነበር። የቤት ኪራይ ባይሆን አልወስደውም ነበር። ከሴትም ሴት አለ ከሴትም ደርባባ፣ ከሴትም ሴት አለ ከሴትም ደርባባ። ምን ታምር ግሬራ ምን ትጥም ወተት፣ እንጨት ስበሩላት ዋቅዱላት። ሟጸነ መልካም ነች የቆንጅዬ እናት፣ ሟጸነ መልካም ነች የቆንጅዬ እናት። የዛሬው ስልሜ በጣም ቀባዠረ፣ ባለመነጸሩን ያሰኘኝ ጀመረ፣ ባለመነጸሩን ያሰኘኝ ጀመረ። ዓለሙ ዓለምዬን አመሰግናለሁ።
ሶራ የባህል ቡድንን እስቲ ያመስግኗቸው ባካችሁ። ጥሩ ጊዜን ነበረ የሰጡን፣ በጣም እናመሰግናለን። ቅድም ብያለሁ፣ መካከላችን በጣም በቃ የገዘፉ በቃ እንደው ስማቸውን ለማንሳት እንኳን አስቸጋሪ ሆነ ከፍ ብለን የምናያቸው በኪነ ጥበብ ሙያ ውስጥ ትልቅ አስተዋጽኦ በኪነ ጥበብ ሙያ ውስጥ ብቻ ሳይሆን ሀገሪቱ ላይ በሚደረጉ በተለያዩ ነገሮች ላይ የራሳቸውን አሻራ የሚያኖሩ መዘርዘር ከባድ ነው። ቅድምም ዶክተር ብሎታልና በመካከላችን አንጋፋው በጣም የምንወደው የምናከብረው እንደ አርአያ ከፍ ብለን የምናየው ጥቂት ኢትዮጵያውያን መካከል አንዱና ዋነኛው አርቲስት ደበበ እሸቱ ነው እና አርቲስት ደበበ እሸቱ በመካከላችን አለ። ይሄ የረጅም ዓመት ልምድ ይሄ የረጅም ዓመት ታሪክ የሰጠው ነገር አለና እንደው ወጥቶ በርቱ አይዟችሁ ብሎ ቢመክረን ምን ይመስላችኋል? እባካችሁ ጋሽ ደቤን ወደ መድረክ ጋብዙልኝ።
ይገረም የሚበቃውን ያህል ከደነፋ በኋላ ዶክተር ገመቺሳን አምጥቶ አቶ ጸጋዬን አቅርቦ መጨረሻ ላይ ደግሞ እግዚአብሔር የጥበብ ንፋስ የለቀቀባትን አዝማሪ አቅርቦ መደምደሚያ ላይ እኔን ጠራኝ። በእውነት እዚህ ቆሜ እናንተን ሳይ ቤቴ ቁጭ ብዬ በቴሌቪዥን ሳያችሁ ከምቀናው በላይ ፍቅራችሁ፣ መተሳሰባችሁ፣ መሰባሰባችሁ ይበልጥ ያስቀናኛል። እንኳንም አስቀናችሁኝ።
እኔ እዚህ ሙያ ውስጥ ገብቼ ስራ ከጀመርኩበት ጊዜ አንስቶ እስካሁን ያለውን ሂደት ሳይ እንኳንም እግዚአብሔር እድሜ ሰጠኝ እላለሁ። ምክንያቱም እኔ ሚስት ሳገባ የኢትዮጵያ ሬዲዮ አዝማሪው ባለ ዲግሪ አገባ ብሎ እንደ ጉድ ወረደብኝ። እነሱን አገባ ይመስል ያ ከሚባልበት ዘመን ወጥተን እንዲህ የሚናፈቅ፣ የሚወደድ፣ የሚያስተምር ጥበብ ውስጥ በመቆየታችን እናንተን ለማየት አብቅቶኛልና እግዚአብሔርን አመሰግነዋለሁ። ኪነ ጥበብ አንድ ጎራዴ ሆኖ ሁለት ስለት ያለው ነው። አለቆቻችንም ጠላቶቻችንም ይሄን ሁለት ስለት ያውቁታል። አንደኛው ስለት ይቆርጣል፣ አንደኛው ስለት ግን ጥበብ ስለሚያፈልቅ ዱልዱም ነው፣ ሰው አይጎዳም። እኛ በጥበብ ውስጥ ያለን ሰዎች እንጎዳለን እንጂ ሰው ጎድተንም አናውቅም። ብንጎዳ እንኳን ጥበቧን ነው የምንጎዳት። እሷ ደግሞ በጣም ቀናተኛ ነች። ሚስትም ላይ ትቀናለች፣ ወዳጅም ላይ ትቀናለች፣ ቤተሰብም ላይ ትቀናለች። የምትቀናው ግን ሲክዷት ነው። እናንተ ሳትክዷት ይህን ያህል ጊዜ መሄድ ውድነህ እና ማን ነው ደግሞ ኃይሉ ጸጋ የሚሏቸው አስማተኞች ይሄ ተከታታይ ፊልም ሳያቋረጥ ረድፉን ሳይስት የተነሳበትን ዓላማ ሳያዛንፍ ሁልጊዜ ባየሁት ቁጥር የት ሊሄዱ ይሆን ደግሞ እላለሁ። እንዴት አድርገው ሊጨርሱት ይሆን? እኔ ደራሲ አይደለሁም፣ የተደረሰውን ብቻ ነው የምጫወተው። አንዳንድ ቀን ወፈፍ ሲያደርገኝ ልጽፍ እነሳና እንደማይሆንልኝ ሳቀው ወደ ትርጉም እገባለሁ። እነዚህ ሁለት ሰዎች ይህን ሁሉ ዓመት ይህን ያህል script ይህን ያህል ባህሪያት የሚተፉትን ቃል አቀናጅቶ አቅርቦ እንዲወደድ ማድረግ በእውነት ትልቅ ነገር ነው። እግዚአብሔር ይስጥሽ መቅዲ፣ ይህን ሁሉ ሰው ያሰባሰብሽው አንቺ ነሽ። ያም ሆኖ ግን ባካችሁ እነዚህን ሁለት ደራሲዎች አመስግኗቸው። ሌላ ሀገር ቢሆን እናንተ ዛሬ ሁለታችሁ መቅዲ እንደ ጀማሪ ከመካከላችሁ ደግሞ ሁለት ሶስት ተመርጦ ቁም ነገር ያለው ዩኒቨርሲቲ ቢኖር ኖሮ የክብር ዶክትሬት መሰጠት ያለበት ለእናንተ ነበር። መንገድ ከፍታችኋል፣ መንገድ አሳይታችኋል፣ እንደሚቻል አረጋግጣችኋልና እግዚአብሔር እንኳን አቆይቶ ይሄን አሳየኝ። እግዚአብሔር ይስጣችሁ። ከልብ አመሰግናለሁ፣ አከብራችኋለሁ። ለዚህ ቀን በመድረሳችሁ እንኳን ደስ ያላችሁ። እግዚአብሔር ይስጥልኝ።
ጋሽ ደቤን በክብር መልሱልን። በጣም እኛም ቆይተህ እውነት አብሮ መስራት አይደለም እንደዚህ ለታሪክ ከኛ ጋር መቆየቱ በራሱ በጣም የሚያስደስት ነው። እንደ እድልም እንደ አጋጣሚም ከጋሽ ደቤ ብዙ ታሪካዊ አጋጣሚዎች በሀገሪቷ ላይ የተከሰቱ ነገሮች ላይ ያው ተገኝቷል። ቅርብ ጊዜ እንደውም የምናውቀው ታሪክ ቢሆንም ኢቢኤስ ላይ እንግዳ ሆኖ እያየው በጣም አንዳንዴ እድለኝነት ነው ምንድነው እንላለን እና ንጉሱ ሲወርዱ ቆሞ mic ይዞ ይገርማል። የታሪክ አጋጣሚ ማለት እያለው ነበረ ጋሽ ደቤም የማይወርዱ ምንድነው ንጉስ አይከሰስ ሰማይ አይታረስ ምናምን እየተባለ መሬት ይንቀጠቀጣል ምናምን እየተባለ የሚባሉ በጣም እኛን የሚያክሉ ረዥም ዓመታት የቆዩ ንጉስ ወርደዋል ተብሎ ሲነገራቸው ጋሽ ደቤ እዛ ጋር ቆሟል። ደርግም ላይ ስንመጣ በዚህኛው ዘመን ያው እኛም ስለደረስንበት የደረሰውን ነገር እናውቃለን እና ትልቅ የታሪክ አጋጣሚ ነው። በሙያውም ቅድም እንዳልነው ነው፣ አብረነው መስራት አይደለም እንደዚህ በሱ መመከር፣ ከእርሱ ጋር እንዲህ ለታሪክ ቆይቶ እንደዚህ ከፍ ብለን የምናየው ሰው መኖሩ በራሱ በጣም ደስ ይለናል። አሁንም ጋሽ ደቤ እድሜና ጤና ይስጥ። ከዚህ በመቀጠል እንግዲህ አጠር አጠር ለማድረግ እንሞክራለን። ኢቢኤስ ቴሌቪዥን ተወካይ አቶ ነብዩ ጡመ ልሳንና አቶ ዳዊት አለም ወደዚህ ይመጡና መልእክት ያስተላልፉልናል። ምክንያቱም 5 ዓመታት በዚህ ቻናል ላይ እንግዲህ የቻናሉ እድሜ ስንት እንደሆነ አቶ ጡመ ልሳን ይነግሩናል። Almost አብሮ ያደገ ድራማ ነውና አብሮ የዘለቀ ድራማ ነውና ወጥ በሆነ ድርሰትም ለኢቢኤስ የመጀመሪያውም ነውና ታሪካዊ ነገር አለው። ስለዚህ ይሄ የመጀመሪያ አንጡራ ሀብታቸው ልጃቸውም ነው ለነሱና የተሰማቸውን ስሜትና የሚያስተላልፉት መልእክት አለ። ወደ መድረክ ባካችሁ ጋብዙልኝ። አቶ ነብዩ ጡመ ልሳንና አቶ ዳዊት።
በጣም ነው የሚያስፈራው። ለሁላችሁም በመጀመሪያ ለመቅዲ አባቷም ለሁላችሁም እንኳን ለዚህ ቀን አደረሰን። እኔ ተወካይ ነኝ። አቶ አማን ስራ ስለበዛበት ተልኬ ነው የመጣሁት። በአጋጣሚ መቅደስ ይሄ ድራማ ሲላክ እኔ ዋሽንግተን ነበርኩኝ። የመጀመሪያውን script የማንበብ እድል ነበረኝና ያንን script ሳይ አንድ ነገር አስቤ ነበር። አንደኛ በአይነቱ አዲስ ነው፣ እኛም ወደ ኢንዱስትሪው ስንገባ አዲስ ነን። ይሄ ድራማ ምን ይሆን ይሆን የሚል ሞጋች ሀሳብ ነበረኝ እና በተለይ በድርሰቱ ይዘት አንጻር አዲስ ስለሆነ በምን አይነት መንገድ ትሰራዋለች የሚል የመጀመሪያ ጥያቄ ነበረ። ከዛም ከረጅም ዓመት በኋላ ነው ያየሁት እነዚህን የመሳሰሉ ደራሲዎች ያንን ታሪክ ህይወት ነፍስ ዘርተው በእንደዚህ አይነት መንገድ ይህንን ሁሉ episode በመስራት እዚህ ስለደረሰ መቼም በጣም በጣም ትልቅ አክብሮትና ምስጋና እናቀርባለን። ኢቢኤስ ቴሌቪዥን ያው እድሜው ተጠይቋል። በ2009 ነው የጀመርነው በፈረንጆች አቆጣጠር። ስንጀምር ዛሬ እንደነበረው ኢንዱስትሪው በዚህ ደረጃ አልነበረም። ከምን ልበላችሁ በአንዲት ካሜራ በተወሰኑ ሀብት በመሳሰሉ ጉዳዮች በትንሽ ቤት የጀመርነው ስራ ነው። ዛሬ እግዚአብሔር ይመስገን እዚህ ደርሰናል። ብዙ ቻናሎችንም ለማየት ችለናል። መቅዲ የኢቢኤስ ቤተሰብ ነች። ምክንያቱም የመጀመሪያው ድራማ ነው። በዚህ ምክንያት ትልቅ አክብሮት፣ ትልቅ አድናቆት አለን። በዛ ላይም ደግሞ ሁላችሁም በተለይ በዚህ ድራማ ላይ የተሳተፉ ሁላችሁም በዚህ ደረጃ ተሰባስባችሁ እንደዚህ አይነት ስራ ለመስራት መቻል ትልቅ ትምህርት ነው በዚህ ኢንዱስትሪ ላይ በእውነት ለመናገር እና በጣም ትልቅ ትልቅ ነገር ነው ዛሬ ያየሁት። ኢቢኤስ ለዚህ ድራማ ቤተሰብ ማድረግ የሚችለው ብዙ ነገር ወይም የሚፈልገው ብዙ ነገር ነው። በአሁን ሰዓት ያመጣ ነው ሰርቲፊኬት ነው። ነገር ግን ኢቢኤስ ያዘጋጀው ሌሎች ዝግጅቶች አሉ። እሱን እንግዲህ ወደፊት ታዩታላችሁ። እሱን በደረሰ ጊዜ እንትን እንላለን። ለማንኛውም ለቆይታችን ሰርቲፊኬት አምጥተናል። ይሄንን አደርሳለሁ። መቅዲ እናመሰግናለን። እግዚአብሔር ይስጥልን ለመጣችሁ በሙሉ። የሚለው የመቅዲ ፕሮዳክሽን ኃላፊነት የተወሰነ የግል ማህበር ስራ አስኪያጅ ወይዘሮ መቅደስ ጸጋዬ በድርጅታቸው ተዘጋጅቶ የሚቀርበውን ሞጋች ተከታታይ ቴሌቪዥን ድራማ ከድርጅታችን ከኢቢኤስ ቴሌቪዥን ጋር ባደረጉት ስምምነት መሰረት ለ5 ዓመት በጣቢያችን ሲያስተላልፍ መቆየታቸው ይታወሳል። በዚህ ቆይታ ጊዜ ከድርጅታችን ጋር እጅና ጓንት በመሆን በጥሩ ስነ ምግባር ከመቆየታቸውም በላይ ለጥበቡ ካላቸው ፍቅር አኳያ ሞጋች ድራማን እንደ ፕሮዲውሰር እንደ መሪ ተዋናይ በመሆን በሕዝብ ዘንድ ከፍተኛ አድናቆትን ያተረፈው ከመሆናቸውም በላይ በጣቢያው ድራማው በሚተላለፍበት ወቅት በርካታ ተመልካቾችን እና ተቀባይነትን አግኝቷል። በመሆኑም የኢቢኤስ ቴሌቪዥን management ለመቅዲ ፕሮዳክሽን ኃላፊነት የተወሰነ የግል ማህበርና ለወይዘሮ መቅደስ፣ ወይዘሮ ሲባል አርቲስት ደስ አይልም፣ ለአርቲስት መቅደስ ጸጋዬ ይህንኑ የእውቅና ምስክር ወረቀት ሰጥተናል። በታላቅ ደስታ ነው። በሌሎች ስራዎች እንደምንገናኝ እናም መልካሙን ሁሉ እንመኛለን ይላል ከኢቢኤስ ቴሌቪዥን።
እንደምናመሻችሁ። በጣም ነው የምታምሩት። እግዚአብሔር ያክብርልኝ። የዛሬዋ ቀን ለእኔ በጣም ከፍተኛ ደስታ የሚሰማኝ ቀን ነው። ሁለት ድርብ በዓል ነው የማከብረው። የሞጋቾች መዝጊያ ነው። የመቅዲ ፕሮዳክሽን ደግሞ 10ኛ ዓመት ህልሜን ሀብዬ ከጀመርኩኝ ያው ዛሬ 10 ዓመት ሞልቶኛል። በጣም በጣም ደስተኛ ነኝ። አብራችሁኝ ስለዘለቃችሁ ጓደኞቼ ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ይሄ ሁሉ ህልም ያለ እናንተ ባዶ ነው። እናንተ አጠገቤ ባትኖሩ ኖሮ ዛሬ እዚህ ጋር መቆም ባልቻልኩ ነበር። ከምንም በላይ ደግሞ እመቤቴ ይሄ ስራ በቀኗን የተጀመረው መስከረም 21 ነው 2007 ነው የጀመርነው። ይኸው ዛሬ ደግሞ መስከረም 21 2012 አለቀ በቀኗ እና የእውነት አስቤ አይደለም። ከዚህ በፊት ከኢቢኤስ ጋር ትንሽ ወደኋላ ወይ ወደፊት እናደርገዋለን የሚል ፕሮግራም ነበረና አጋጣሚው ግን ተሳስቦ በቀኗ አለቀ። እመቤቴ ክብር ምስጋና ይግባት። ውድዬ በጣም ነው የማመሰግነው። ሀይልሻ በጣም እናንተ ባትኖሩ ሞጋቾች እዚህ ጋር አይቆምም። ሲስተር መሰረት የታለች? ወጣ interview ልትሰጥ ሄዳ ነው። የሞጋቾች ድራማ መነሻ ሀሳብ ባለቤት ሲስተር መሰረት የምትባለው አብራናለች። እሷ ነች የዚህ ሁሉ እርሾና እሷን እባካችሁ አመስግኑልኝ። አጋጣሚ ወጣሁ እንጂ በኋላ ላይ ጠቅልል አድርጌ አመሰግናለሁ ብዬ ነበር፣ ግን ሰዓት ላለመውሰድ ከወጣሁ አይቀር ማሚዬ እወድሻለሁ በጣም ሁለታችሁንም ማሚዎች። የእውነት የስራ ስነ ምግባርን በእናንተ አይቻለሁ። ጋሻ አቤ፣ ሙሌ እዚህ ጋር በጣም ትላልቅ አንጋፋ የሆኑ አርቲስቶች አሉና በእነሱ አብሮ መስራት ከነሱ መማር ትልቅ ነገር ነው። ሌሎችም የሙያ አጋሮቼ ቲጂ፣ ኪዲ ሁላችሁም እጅግ በጣም የሚያስደንቅ ትወና የምትሰሩ እዚህ ጋር የምታዩት ደግሞ ያው ተው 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 አንተ ይጌ እኔ ስላንተ ምን ማለት እንደምችል አላውቅም። የእውነት በጣም ወንድሜ ነው፣ መካሬ ነው፣ በሙያዬም በግል ህይወቴም በብዙም ነገር ከጎኔ የማይለየኝ ሰው ነውና በጣም ነው የማመሰግነው። ቤተሰቦቼ በጣም ነው የምወዳችሁ። ከአምላኬ ቀጥሎ ያላችሁኝ መደገፊያዎቼ ናችሁና በጣም አመሰግናለሁ። አባ በጣም ወድሃለሁ። ማሚም እንደዛ። በኋላ ድጋሚ ላለመናገር ነው። ከኋላ ደግሞ 6 እህቶች አሉኝ። እግዚአብሔር አንድ እህት ቢኖረኝ እያልኩ በጣም እመኝ ነበር። ከልጅነቴ ጀምሮ ሴት በጣም ነው የምወደው፣ እህት ቢኖረኝ እህትነትን በጣም ወደዋለሁ እና አንድ ታናሽ እህት ነበረችኝ እና እሷ ሞታብኛለች ብዬ በጣም አዝን ነበር። ግን እግዚአብሔር በጣም ብዙ እህቶችን ሰጠኝ። ትዚ ነይ ወደዚህ። እቺ የምታያት ትዝታ አበበ ትባላለች። የ25 ዓመት ጓደኛዬ ነች። ዘንድሮ መስከረም ሲመጣ 25 ዓመታችንን እያከበርን ነው አይደል? እንኳን አደረሰን። እና ከኋላ አዲስዬ፣ ተስፉ፣ ዘመን፣ ማርቲ በጣም ብዙ ናቸው። እግዚአብሔር ይመስገን ሰው አለኝ፣ እህቶች አሉኝ። እና የሆነ ነገር ላዘጋጅ ስፈልግ ሀሳብ የለኝም። ሁሉም ሰው ፕሮግራሙን ነው የሚዘጋው እና መቅዲ ፕሮግራም አላት ከተባለ የእነሱ ፕሮግራም ይቆማል፣ ስራቸውን ያቆማሉ እና የኔን ህልም ለማሳካት ከጎኔ ይቆማሉ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር እናንተን ስለሰጠኝ እድለኛ ነኝ። እወዳችኋለሁ። ይብቃኝ አይደል? ይበቃሽ። አመሰግናለሁ።
እሺ፣
በጣም ይቅርታ። ኢቢኤስ ቲቪ ኢቢኤስ ቲቪ ለኔ ቤቴ ነው። የእውነት መቅደስ ጸጋዬ የምትባለውን ተዋናይ አርቲስት የፈጠረው ኢቢኤስ ቲቪ ነው እና ከመቅዲሾ ጀምሮ አሁን እስካለው ድረስ ባለቤቶቹ እንደ ባለስልጣን ወይ ደግሞ ምንድን ነው እንደ ባለቤት እንደ ባለ ሀብት አይደለም፣ እንደ ወንድሞቼ ነው። አማንም ማክዳም እንደዛው በፈለግኩበት ሰዓት ስልክ አንስቼ ይሄ ጎደለ እንዲሆነ እንደ እህትም እየተቆጣው እየተናገርኩ ቤቴ ነው፣ በጣም ቤቴ ነው እና እጅግ በጣም ነው የማመሰግነው ይሄንን ሰርተፍኬት ስለሰጠኝ። ለእኔ ኢቢኤስ እኔ እንጃ እንደ ሌላ company አላየውም። ሰው የሆነ ነገር ሲፈልግ ራሱ እኔ ጋር ደውሎ ኢቢኤስ እንደዚህ እንደዚህ ብናደርግ እስከ ማለት ደረጃ ነው። Partnership ነት፣ እህትነት። ሰርጌን ራሱ honeymoon ኤን እነሱ ናቸው እኮ ሲሸልስ የላኩኝ እና በጣም ነው የማመሰግነው የኢቢኤስ እንዳለ management team። ዴቭ በጣም አመሰግናለሁ። በጣም ጎበዝ production manager ነው ከነ ባህሪው ከነ ስራው አመስግኑልኝ። እና የረሳው ሰው ካለ በጣም ይቅርታ። ሁላችሁንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ በክብር ሸኙልኝ አቶ ነብዩንና ዳዊትን የኢቢኤስ ተወካዮችን በክብር ሸኙልኝ። እንግዲህ ይሄ ዝግጅት የተዘጋጀው በመቅዲ ፊልም ፕሮዳክሽን ነው። ኢቢኤስ ቴሌቪዥን እንግዲህ እንደ ቻናል የሆነ ፕሮግራም አዘጋጅቶ እነዚህን ሙያተኞች እንደሚያመሰግን በእርግጠኝነት እንናገራለን። ሲተላለፍ ታየዋለህ። በጣም እናመሰግናለን። እባካችሁ ምንም አትጠይቁኝ፣ አንዴ ላስቸግራችሁ፣ ሞቅ አድርጋችሁ አጨብጭቡ እስቲ። ብትደግሙ ደስ ይለኛል። አንዴ። በነገራችን ላይ መቼም የሁሉ ነገር በተለይ የፊልምም ይሁን የቲያትር አባቱ ማን ነው? አባቱ አይደል እንዴ? ዳይሬክተሩ እኮ ነው። ዳይሬክተሩ ነው። በነገራችን ላይ በዚህ የቴሌቪዥን ድራማ ላይ በ191 ክፍል ውስጥ ሶስት አዘጋጆች ተፈራርቀውበታል። አብርሃም ገዛኸኝ፣ ክብረ ዓለም ፈንታ እንዲሁም በላይ ወይንም እኔ እንግዲህ ኪኪ ብዬ ነው የምጠራው። እነዚህ ሶስት አዘጋጆች 191 ክፍሉን ተሸክመው ተጉዘዋልና ለዳይሬክተሮቹ ባካችሁ። ከዚህ በመቀጠል እንግዲህ ጃክሰን በአማርኛ ውዝዋዜ ያቀርብልናል። ከዛ በመቀጠል እንግዲህ ተመልሰህ እንዳትመጣ የምስጋና ፕሮግራም አለ፣ ሙያተኞቹን እናመሰግናለን። አንድም አንዱ አንተ ነህና አርፈህ ወንበርን ይዘህ ተቀመጥ ተብያለሁ። ጃክሰን በአማርኛ ይቀጥላል። መድረኩን እኔ ለቅቄያለሁ።
አግኖት ቢተሸኸ ተቅራ ዳርኩም የሰኩም ተጨራ ምሽራ በርማጀ በፌነት ሆጌ ሰንብቶ በንብረት በሽናት በጋዳን በሮ ዋርኩም ብዘዘበርም አግኖት ቅራ ሸኸ ቅራ በሮ ግርዟ ግርዞ በኬርን በሮ ግርዟ ግርዞ በኬርን በሮ ግርዟ ግርዞ በኬርን ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ጊቻሜ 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 የምሽራ ንበንሽ ተጨራ አመርካማሽ ማጣሪ አጀት ሽንቱሪ እንጭርንሽ የተነሽ አብንሜ ሰቢዝወይ አባማሽ ባረንቶ አዶታሽ አጀቶ አደገረሽ አሽቲቶ ጋዳውታሽ ንብረቶ ጊቻሜ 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 የምሽራ ጊቻሜ ዳዝማቾ ጊቻሜ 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 የምሽራ ጊቻሜ ጊቻሜ።
ጊቻሜ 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 ያዝማቾ እርችንኸ የርቻቶ ፍቁርህ ኮረምቶ በረንሜ በተቶ ይውርከ አጌቶ እቸዋቹ እጃኸ የትከረው ሽማኸ እሸመነ ቃያኸ እወርወሩ ቤታኸ አባዶት ወይናኸ ሶሬሳው ሰባኸ ጊቻሜ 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 የምሽራ ጊቻሜ ያዝማቾ ጊቻሜ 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 የምሽራ ጊቻሜ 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 ያዝማቾ እርችንኸ የርቻቶ ፍቁርህ ኮረምቶ በረንሜ በተቶ ይውርከ አጌቶ እቸዋቹ እጃኸ የትከረው ሽማኸ እሸመነ ቃያኸ እወርወሩ ቤታኸ አባዶት ወይናኸ ሶሬሳው ሰባኸ ጊቻሜ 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 የምሽራ ጊቻሜ ያዝማቾ ጊቻሜ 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 የምሽራ።
ክብርት አምባሳደር ብርቱካን አያኖ ወደ መድረክ መጥተው ወንድሞቻችን እህቶቻችን የለፉበትን ስጦታ እንድታደርጉልና የመዝጊያ ንግግርም እንድትናገሩ።
እሺ፣ ከዚህ በማስከተል ደግሞ ከፍተኛ አስተዋጽኦ ያበረከቱ ድርጅቶችን እንሸልማለን። የዋንጫ ሽልማት በቅድሚያ ድራማው ለ5 ዓመታት ያክል የተላለፈበት ቴሌቪዥን ኢቢኤስ። አቶ ነብዩ ጡመ ልሳን ወደ መድረክ ኢቢኤስ። እናመሰግናለን። ለ5 ዓመታት ሞጋቾች ድራማ ሲተላለፍ ቦታቸውን ያለመሰልቸት የፈቀዱልንን አለርት ሆስፒታልን ማመስገን እንፈልጋለን እያሉ ነው። አለርት፣ የአለርት ሆስፒታል ተወካይ። እሺ፣ ቅድምም ጤና ጥበቃን ስለተቀበልሽ ከመሄድሽ በፊት የኢትዮጵያ የጤና ጥበቃ ሚኒስቴር ይላል ዋንጫው። ጤና ጥበቃ ሚኒስቴር። እሺ፣ የስ ውሃ የረዥም ጊዜ አጋራችን የሷን እናመሰግናለን። ተወካይ የለም፣ ቅድምም አልነበሩም። ስለዚህ ባሉበት እናደርሳለን። ለአዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ ፖሊስ ኮሚሽን ተወካይ። ሸበሌ ልብስ ስፌት፣ ሸበሌ ልብስ ስፌት ተወካይ። እሺ፣ ይህንን በልዩ ሽልማት ዘርፍ ነው የምናበረክተው እያሉ ነው እነ መቅዲ። መቅዲ ፕሮዳክሽን ሁላችሁም ብድግ ብላችሁ ወደ መድረክ ብትሸኙት ደስ ይለኛል። ደራሲ ውድነህ ክፍሌ፣ ደራሲ ውድነህ ክፍሌ። እናመሰግናለን ውዴ፣ ይገባል። እዛው ሳትቀመጡ Director of Photography አብርሃም መኮንን።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ።
እሺ፣ እናመሰግናለን፣ እናመሰግናለን። እንግዲህ ዋንጫው ላይ መቅዲ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር ባዘጋጀው ሞጋቾች በተሰኘው ተከታታይ ቴሌቪዥን ድራማ ላይ ላደረጉት ከፍተኛ አስተዋጽኦ ይህን ዋንጫ በክብር አበርክተናል ነው ያሉት እነ መቅዲ። መቅዲ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር፣ መቅደስ ጸጋዬ managing director፣ መስከረም 20 2012 ነው የሚለው ሁሉም ላይ። እናመሰግናለን መቅዲ። እሺ።
እሺ፣ አመሰግናለሁ። በመጀመሪያ የክብር እንግዳ ዶክተር ገመችስ፣ ሌሎች ተጋባዥ እንግዶች፣ የሞጋቾች ቤተሰቦች፣ አንጋፋ አርቲስቶች፣ እጅግ የማከብራችሁ ከአንጋፋ እስከ ወጣት ያላችሁ አርቲስቶች፣ ዛሬ እዚህ ፊታችሁ በመቆሜ እጅግ በጣም ኩራትና ደስታ ነው የሚሰማኝ። መቅዲን አመሰግናለሁ ለዚህ። እኔ እንደውም ዘግይተው ሲመጡ እንዴ እንደ ዶክተር ፋኑኤል ታፈኑ እንደ ብዬ ነበር እና በኋላ ግን መጡና በጣም በጉጉት በጊዜ ነው የመጣሁት። በጣም ነው የማከብራችሁ። ሞጋቾች ድራማን ሲጀመር ጀምሮ እስከሚያልቅ ተከታትያለሁ። ስለዚህ ልተውነው ሁሉ እችላለሁ ማለት ነው። ሞጋቾች ድራማ ተጀምሮ እስኪያልቅ ድረስ በውስጡ ያለው ለሕዝባችን በእያንዳንዱ ቤተሰብ ቤት የሚያስተላልፈው የራሱ መልእክት አለው። ለምሳሌ ዶክተሮቹን ብናይ ነርሶቹ፣ ዶክተሮቹ ከሕክምና ጋር የተያዘው በዛ ዘርፍ ያለን ውጣ ውረድ፣ ዶክተር ከተሳሳትኩ ያርሙኛል። ውጣ ውረዱን፣ ኃላፊነቱን፣ ተጨማሪ ከቤተሰብ ተጨማሪ ያለውን ኃላፊነት እዛ ውስጥ እንድናይ፣ ሰውኛው የዶክተሮች የነርሶች ሰውኛውን እዛ ውስጥ የምናየው ነው የነበረው ማለት ነው። እና እየተካረረ እየተካረረ መጥቶ ወደ መጨረሻ ላይ ወደ ይቅርታ ወደ መግባባት ነው የሚሄድ መልእክት አለው ለኔ። እዛ ውስጥ የነበሩ መካረሮች ነበሩ እንደምታውቁት፣ ልተርከው አይደለም ግን ልቤን ስለሚነካ መልእክትም ስላለው ነው። የነበሩ መካረሮች ለምሳሌ ብርሌው ታላኤ ሄጄ ነው በቃ እኔ ነኝ ደም የምመልሰው ይል ነበርና በኋላ ላይ ቆሞ ለድግስ በቃ ማለት ነው። ሁለቱ ማሚዎችም የጎሪጥ ይታዩ የነበረው ቆሞ ልጃቸውን የዳሩት ወደ አንድነት፣ ሰላም፣ መግባባት የተመለሱበት ባዘዘውማ አምጣው መጨረሻ ላይ ወደ ፍቅር ወደ መርዳት ነፍስ ወደ ማዳን የመጣበት እያንዳንዱ ድራማ መልእክቱ ስታዩት እያንዳንዳችን ቤት ያለ ማህበረሰባችን ውስጥ ያለ ጉዳዮችን የሚያሳይና በመጨረሻ ወደ ፍቅር፣ ወደ መግባባት፣ ወደ አንድነት፣ ወደ ይቅርታ የመጣ ስለሆነ እኔ ድራማም ይሁን ሙዚቃም ይሁን ግጥምም ይሁን ፊልም፣ ቲያትር መቻቻልን፣ ፍቅርን፣ አብሮነትን የመስበክም ኃላፊነት አለበት ብዬ አስባለሁ። የሁላችንም ኃላፊነት ነው። በእርግጥ አሁን በተለይ እንደኔ ያሉ የመንግስት ስራ ኃላፊዎች ድራማ አየሁ ብዬ እኔ ቁጭ ብዬ በተርኮ ያስታሰጥ ኧረ ዝም በይ ስራ የላትም እንደ ይሉሻል ይባላል። ነው ማን ነው ይህንን ማየት ለስራ አጦች ያደረገው? የሁላችን ነው። ለኔም ለእናንተም ለሴትም ለወንድም ለሁላችን ነው። ኃላፊነትም አለብን። So እርስ በርሳችን ተደጋግፈን በጋራ ለጋራ ጉዳይ ለህዝባችን አስተዋጽኦ ሲደረግ የኔም ኃላፊነት አለብኝ ማለት ነው። እዚህ ቦታ ስመጣ ምስጋናም አያስፈልገኝም፣ እኔም ድርሻ አለኝ እዚህ ስራ ውስጥ ብዬ ነው የመጣሁትና ይሄን ሁላችንም በዛ ልክ ልንገነዘበው ነው የሚገባው። መቅዲ ፕሮዳክሽንን በዚህ አጋጣሚ እኔም ማመስገን እፈልጋለሁ። ትልቅ ስራና መልእክት ነው ወደ ህዝባችን የገባው። ይሄ የሁላችን ድጋፍ አስተዋጽኦና የጋራችን ነው ለማለት ፈልጋለሁ። በቀጣይም በተመሳሳይ ስትሄዱ by the way የሆነ ቅር የሚል ነገር ነው እኔ feel ያደረኩት። ብዙ ሰው መጋበዝ ስትችሉ እኔን መርጣችሁ እዚህ ቦታ ላይ ለእንደዚህ አንጋፋ የተከበሩ አርቲስቶች እና አስተዋጽኦ ላደረጉ ቆሜ ምስጋናው ተካፋይ እንደሆን ስላደረጋችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
ክብርት አምባሳደር በሚገርም ሁኔታ character እየተጫወቱ ሁሉ ነው የገለጹልን። ድራማውን ማየታቸው በራሱ ደስ ይላል። ብዙ አዎ፣ እንደዚህ የሚያዩን ከሆነ ነገ ለውጥ ማምጣት እንችላለን። በደንብ እንደዚህ ተንትነው ማውራት ከቻሉ በጣም ደስ ይላል እና አምባሳደር ገነት ዘውዴም ደውለውልኝ በጣም በቃ በጣም አዘንኩኝ አሉኝ። ምነው ስላቸው ድራማው ማለቁ በጣም ነው የቆጨኝና አትቀጥሉትም ምናምን፣ እንኳን እኔ አብረውኝ ያሉት ልጆች ራሱ በጣም በጉጉት ነው የሚጠብቁትና በጣም ጨነቀኝ ምናምን ነገር አሉና ደስ ይላል በጣም ማየት መቻላቸው የእውነት በጣም ደስ ይላል። በጣም እናመሰግናለን ክብርት አምባሳደር። በጣም በነገር በጨዋታ በምርቃት በስጦታ ጊዜ ገለናል። ከዚህ በመቀጠል እንግዲህ አለርት መልእክት ልኮኛል፣ ባልናገር ጉዴ ነው ብላለች። እሺ መልእክት ታስተላልፍልን። ምክንያቱም ረጅም ዓመት የሰራንበት ሆስፒታል ነው፣ ቤታችን ነው። እዛ ራሱ ሳልፍ አሁን በነገራችን ላይ ይቅርታ፣ አንዳንድ በጣም የለመድኳቸው ቦታዎች ወይ ባንክ ቤት ወይ ቴሌ ወይ የሆነ ቦታ ለምን እንደሆነ አላውቅም፣ የሆነ ውስጤ memory ካለ ልክ በዛ ጋር ሳልፍ እና ዞር ዞር ላለው ሰው ያለው check አደርጋለሁ እና አንዱ አለርት ነው ለማለት ነው።
እሺ፣ በዚህ አጋጣሚ እንግዲህ አለርትን የማያውቅ የለም ብዬ ነው የማስበው። ለ5 ዓመታት በርካታ ጊዜ አብረው ከኛ ጋር እንደ ቤተሰብ የቆዩበት ነው። ሞጋቾች ድራማ ሲቀርብ አለርት ሆስፒታልን ታውቃላችሁ ብዬ ነው የማስበው። እንደ አጋጣሚ ዋና ስራ አስኪያጁ መምጣት አልቻሉም፣ ግን መልእክቴን አስተላልፊልኝ ስላለ አስተላልፋለሁ ማለት ነው። የተከበሩ አምባሳደር፣ የተከበሩ ዶክተር ገመቺስ የኢትዮጵያ የሐኪሞች ማህበር ፕሬዝዳንት፣ ክቡራትና ክቡራን እንዲሁም ጥሪ የተደረገላችሁ እንግዶች፣ ሞጋቾች ድራማና አዘጋጆችና ክሮች የዛሬ ቀን እንኳን በሰላም በጤና አደረሳችሁ። ከሁሉም አስቀድሜ ይህ ትውፊት ድራማ እንደተከታተላችሁት በተቋማችን ውስጥ ለ5 ዓመታት የቆየ ሲሆን እንደ ቤተሰብ አብሮ በመሆን የገሃዱን ዓለም ነጸብራቅ በጋራ ስንሰራ የቆየን መሆኑ ይታወቃል። ከዚህም ቆይታ ውስጥ መልካም በሆነ አቀባበል፣ መረዳዳት፣ በመተጋገዝ የተያዘም እንዲሁም ተቋማችን የምናስተዋውቅበትም ጥሩ አጋጣሚ የተፈጠረበት መሆኑንም እሙን ነው። ይህ አብሮነት አድጎ ከድራማም ባሻገር በጎ አድራጎት ስራዎችን በመስራት መልካም ተምሳሌት በመሆናችሁ በተቋማችን ስም እያመሰገንን ይህ ቤተሰባዊ ለቀጣይ በርካታ ስራዎችንም አብረን እንደምንሰራ ያመላክታል። ሞጋቾች ድራማ በርካታ ቁም ነገሮች የተሰራ ሲሆን ትልቅ ቦታ ሊሰጠውና በሌሎችም ዘንድ ተምሳሌት ሆኖ ለቀጣይ ተመሳሳይ ስራዎችን ሊበረታታም ይገባል። ይህም በርካታ የስጋ ደዌ በሽታ ላይ ትኩረት አድርጎ በመስራት እንዲሁም በማህበረሰቡ ውስጥም ያለውን አመለካከት በመልካም ሊቀይር የሚችል ትልቅ ስራ በመስራቱ በድጋሚም በማዕከሉ ስም ምስጋናችንን እናቀርባለን። ይህንንም በማለት በቀጣይ የተለያዩ ስራዎችን አብረን በመስራት ቃል እየገባን በቀጣይ የስራ ጊዜያችን መልካም እንዲሆን እንመኛለን። ከአለርት ማዕከል አመሰግናለሁ።
ተስፋነሽን ሸኙልን። በጣም እናመሰግናለን። አለርት ሆስፒታል የእውነት ቤታችን ነበረ። ጥሩ ጊዜ ነበረ አለርት ሆስፒታል ያሳለፍነው። በጣም patient ኦች አሉ። ቢሮ በጣም busy ነው። ነገር ግን ቅድም ብለነዋል፣ ከዓላማው አንጻር ከሚደርሰው መልእክት አንጻር ተገቢ ነው፣ ልናጋራችሁ ይገባል እያሉ አንዳንዴ ስራቸውንም እየለቀቁ ቢሮአቸውንም እየለቀቁ እንደ ቤተሰብ ሳይሰለቻቸው ነውና አለርቶች ሲያስተናግዱን የነበረው በድጋሚ አመስግኑልን። Actor ኦቻችን እዚህ ጋር ካሉት ሰዎች ለየት በራ ደመቅ ብለው እኔም stage ላይ እንደዚህ አምሮብኝ ሽሙንሙን ብዬ እንድገኝ ዲዛይነር ራሄል ትልቅ አስተዋጽኦ አድርጋለች እና ዲዛይነር ራሄልን አመስግኑልን፣ በጣም አመስግኑልን። ዲጄ ኤቢ ቤተሰብ ነህ ተብሎ ነው የተዘነጋው። አባቴ ያው የራስ ስራ ነው ከሚል ነው። እባካችሁ ዲጄ ኤቢን አመስግኑልን። አጠገብ ያለ ሰው ይረሳል። Thank you ዲጄ ኤቢ።
እንደምናመሻችሁ። እግዚአብሔር ለዚህ ቀን ለዚህ ሰዓት ስላበቃን እግዚአብሔር የተመሰገነ ይሁን። መቼም አንድ ስራ ጀምሮ መጨረስ እግዚአብሔር ሲፈቅድ ነው ሁሉም ነገር። አዎ፣ እና በእውነቱ ለእኛ ዛሬ ልደታችን ነው። ለሞጋቾች ክሩ በሙሉ፣ ለአርቲስቱ፣ ለሁሉም ዛሬ እኛ ልደታችን ትልቅ በዓላችን ነው። እግዚአብሔር የተመሰገነ ይሁን። አይለየን፣ ፍቅር ይስጠን፣ እንተዛዘን፣ እንተባበር። አገራችንን እማማ ኢትዮጵያን አንድ ያደርግልን። አዎ፣ ሁሉም በሰላም ወጥቶ በሰላም ይግባ። አዎ፣ ወላጅ መቼም ለፍቶ አሳድጎ አስተምሮ ነገ ትልቅ ደረጃ ነገ ትልቅ ቦታ ይደርስልኛል ሲል በአጭር መቀጨት ያሳዝናል ለሁላችንም። ይሄንን በቃችሁ ይበለን እግዚአብሔር ቸሩ መድኃኔዓለም የኔ ኪዳነ ምሕረት በቃችሁ ትበለን። አዎ ደም ይብቃን። እስኪ ሁላችንም እንጸልይ። አመሰግናለሁ።
ይህንን ፕሮግራም አክብራችሁ ለመጣችሁት ወገኖቻችን ሁሉ ከሊ ከሊ አልልም፣ አይለየን።
እግዚአብሔር እንዲሁ ደግሞ ለዓመቱ በሰላም ያደርሰን። ይችን ዓመት በሰላም ጨርሰን ለሚቀጥለው እንዲያደርሰን ቅዱስ ፈቃዱ ይሁን። የኢትዮጵያ አምላክ ኢትዮጵያን ይጠብቅ። የኢትዮጵያን ሕዝብ እንቅፋት አይንካው። እግዚአብሔር በቸርነቱ ሰላሙን አውርዶ እንደ እናትና እንደ ልጅ ተፋቅረን እንድንኖር፣ አንቺ ትብሽ አንተ ትብስ የሚባባል ሕዝብ እንዲሆን ፈቃዱ ይሆንልን። እኛ የአዳም ዘር ነን። እከሌ እከሊት የሚባለው ስም ቋንቋ ነው። የመጣ ነው ከስላሴ ነው እንጂ ሌሎች እንደሚሉት ከዝንጀሮ ከጦጣ መጣሁ ብዬ እኔ አላምንም። ስለዚህ እግዚአብሔር የኢትዮጵያ አምላክ አሁንም በዚች ሀገር ላይ ወላዲተ አምላክ አስራትሽ ናት ብሎ ሰጥቷታልና እናቱ ቅድስት ድንግል ማርያም ከዳር እስከ ዳር ኢትዮጵያን በጥላዋ ትጋርድልን። ይሄንንም ኬክ ላቀረቡት ወዳጅሽ እድሜ ጤና ይስጥልን፣ ቤተሰቦቻቸውን ይጠብቅልን፣ ሰላማቸውን ያብዛላቸው። አንቺን መቅድዬ ኖሪልን። አደራሽ አደራ የምልሽ አሁን ይቺ ማህበር እንዳትፈርስብን፣ ይሄ ክሩ እንዳለ ይሄ አርቲስት እንዳለ የሆነ መያያዣ ነገር እንድታደርጊልን አደራ እልሻለሁ። ምክንያቱም የምተዋቸው ልጆች አይደሉም።